አሁን ሰልፉ መንግስት በአስገዳጅነት ህዝቡ እንዲወጣ ነው ያደረገው። ህዝብ አልወጣም ቢል ያሉት መፍትሄ ሀሳቦች ምንድን ነው ብለን እንመርምር። በቃ ህዝብ አልወጣም ቢል ሊያምጽ ነው ማለት ነው። ሲያምጽ ከየትኛው ፋኖ አደረጃጀት ጋር ነው የሚያምጽ? በረሃ ቢወርዱ የትኛው ፋኖ ጋር ሊቀላቀል? የከሌ አደረጃጀት፣ የከሌ ፋኖ፣ የከሌ የከሌ ምናምን እየተባለ ባለበት ሁኔታ ሚዲያው አደረጃጀቱን ሁሉም በየራሱ ልክ በየራሱ ንግስናውን ጭኖ እየተንቀሳቀሰ ባለበት ሁኔታ ይሄ ህዝብ ምን ማድረግ ነው ያለበት? ዘመንን የሚሳደቡ፣ ዘመንን ለማዋረድ፣ ዘመንን ለማጠልሸት በርትቶ በሚዲያ ላይ የምናያቸው አብይ አህመድና ያገዛዙን ስርዓት በዛው ልክ ሲያጥላሉ፣ በዛው ልክ እዛ ላይ የሚሆኑትን ነገር አይደለም ትንሽዬውን ነገር ሲያደርጉ አናያቸው። በተመሳሳይ መንገድ እስክንድር ነጋ ለመስደብ፣ እስክንድር ነጋ እንዳልነበረ አድርጎ ለመናገር ካለምንም ይሉኝታ ለሃይማኖትም ለህሊና በሚሰቀጥጥ መልኩ እንዲሁ የሰው ልጅ እንዲናገራል እንዲህ ተብለን እስክንገረም ድረስ በሚያስችል ደረጃ በእስክንድር ላይ ሰልጥነው የምናያቸው አክቲቪስት በሉት፣ ጋዜጠኛ በሉት፣ ተንታኝ በሉት በአብይ አህመድና በአገዛዙ ስርዓት ላይ ትንፍሽ ሲሉ አናይም። ክልሉ ጦርነት ውስጥ ነው ያለው። ህይወታቸውን የሚገብሩ በየጫካው በየድሩ ቀን ከሌሊት እየተዋደቁ ነው ያሉት እውነተኛ ታጋዮች። በራስ ተነሳሽነት እኔ ነኝ ጎበዝ ባይ የሚል በየአካባቢው ያለ ጎረምሳ የያዘውን መሳሪያ ይዞ ወንድ እውነተኞቹ ፋኖና ወንዶች ጫካ ወርዶ መንግስትን አይዋጋ፣ የራሱን ማህበረሰብ እያገተ ገንዘብ የሚሰበስብ ዱርዬ በሰፊው ሞልቷል። ይህን ነገር ደግሞ መንግስት እንደ መልካም አጋጣሚ እየተጠቀሙ ነው ያለው። በአንድ አደረጃጀት መምጣት ከተበታተነ ትግል አንድ ወጥ የሆነ ትግል ለድል ያበቃል፣ ለድል ያደርሳል። ያ እስኪሆን ድረስ በረሃ ወርዶ ዋጋ ለመክፈል ህይወቱን ለመሰዋት የወጣ በሙሉ ይጠቅማል፣ ይሆናል፣ ህይወቴንም እየታደግኩኝ ባይሆንም ህይወቴንም ቢሆን አሳልፌም እየሰጠው በዚህ መንገድ ብታገል ለአማራ ህዝብ ለራሴም የተሻለኝን አደርጋለሁ፣ ከታሪክ ተጠያቂነት እተርፋለሁ፣ እድናለሁ ብሎ በረሃ የወረደ የትኛውንም አደረጃጀት ክብርና እውቅና ሊሰጠው ይገባል። በክልሉ ያለ ወይ አርሶ ወይ ሰርቶ የማይበላ ዱርዬ በፋኖ ስም ይህንን ነገር እያከናወነ በዚህ መሀል ህዝብ ተጎዳ። ይሄንን ሽሽት ደግሞ አማራው ወደ ከተማ፣ ወደ አዲስ አበባ፣ ወደ ተለያየ አካባቢ ደግሞ ሲሄድ የአገዛዙ ስርዓት ታጣቂዎች ሁሉ ማድረግ እንችላለን፣ ሁሉም የኛ ነው ባዮች ደግሞ ከመንግስት በላይ መንግስት የሆኑ ይይዙና ደግሞ ያሰቃዩታል። ትላንትና በትንሽ ቀበሌዎች ጎጦች አካባቢ ይታይ የነበረው ከፍ ብሎ በከተማ፣ ከፍ ብሎ በክልል፣ ከፍ ብሎ በሀገር፣ ከፍ ብሎ በዓለም አቀፍ ደረጃ መነጋገሪያ ሆኗል። አሁን የአማራ የህልውና ትግል ጉዳይ ይሄ ትልቅ እድገት ነው። ሰላም ጤና ይስጥልን ተመልካች አድማጮቼ፣ እንደምን ከርማችኋል? እንደምን ሰንብታችኋል? ይድነቃቸው ከበደ ነኝ። ይህ የኔ እይታ የተሰኘ መሰናዶ ነው። ዛሬ ከእናንተ ከተመልካቾቼ ጋር ቆይታ የማደርግበት ርዕሰ ጉዳይ በአማራ ክልል የተካሄደው አስገዳጅ ሰልፍና ገፊ ምክንያቶች የተሰኘ ነው። በዚህ ርዕሰ ጉዳይ ላይ ለእናንተ ለተመልካቾቼ ይጠቅማል ይሆናል ብዬ የማስባቸውን መረጃዎች በሙሉ ወደ እናንተ አቀርብላችኋለሁ። ስለዚህም እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ እጅግ በላቀ ትህትና እጋብዛችኋለሁ።
ተመልካቾቼ፣ እንግዲህ ያው ብዙዎቻችሁ እንደተከታተላችሁት እንዳያችሁት በአማራ ክልል በመንግስት አስገዳጅነት ሰልፍ ተካሂደዋል። ይህንን ሰልፍን ተከትሎ ደግሞ መንግስት ያው በድል አድራጊነት በመንግስት አሉኝ በሚላቸው በመገናኛ ብዙሃን ከሰልፉ ጋር በተያያዘ ብዙ ነገር እያስነገረ ነው ያለው። ከምክትሉ ጠቅላይ ሚኒስትር ጀምሮ ከፍተኛ የመንግስት ባለስልጣናቶች ከሰልፉ ጋር በተያያዘ የተለያየ ሀሳባቸውን በሚዲያ ቀርበው እየገለጹ ነው ያሉት። ያው ለእንደዚህ አይነቱ ዓላማ ፕሮፓጋንዳ ለመጠቀም ቀድሞ ሆኖ ስላሰቡበትና ስለተዘጋጁበት ይሄንኑ ነገር እያደረጉ ነው። ይሄም ነገር ደግሞ በእጅጉን የሚያነጋግር፣ እነሱ ወጥቶ ስለተናገሩ እውነትም የሚያስብል ነገር አንዳችም የለም። ምክንያቱም መሬት ላይ ያለው ሀቅ ሌላ ስለሆነ። ይህ እንዳለ ሆኖ ግን መንግስት እንዲህ አይነቱን መልካም አጋጣሚ ለመፍጠር የሚያስችሉ ገፊ ምክንያቶችስ አልነበሩም ወይ የሚሉትን ጉዳዮች ነው የምንመረምረው። እነዚህን ነገሮች ነው የምናየው። ለምሳሌ በክልሉ የሰፈነው ስርዓት አልበኝነትና እሱን ተከትሎ የመጣው ቀውስ መንግስት እንደ መልካም አጋጣሚ አልተጠቀመበትም ወይ? ይህን ጥያቄ እስክንጠይቅ በዚህ ጥያቄ ዙሪያ ላይ መጠነኛ ቆይታ እናድርግ። ሌሎችም የምናነሳቸው ሀሳቦች አሉ። አዎ፣ በክልሉ የሰፈነው ስርዓት አልበኝነትና እሱን ተከትሎ የመጣው ቀውስ መንግስት እንደ መልካም አጋጣሚ ተጠቅሞበታል። አንደኛ፣ ክልሉ እንዲህ አይነት ቀውስ ውስጥ እንዲገባ ትልቁን ድርሻ የተወጣውና ይሄንን ነገር እንዲከናወን መልካም ፈቃዱን እየሰጠ ያለው መንግስት ነው። ሆኖም ግን አሁን ላይ በክልሉ በተለይ የሚካሄዱ ለቁጥር የሚታክቱ እገታዎች በክልሉ ውስጥ አደገኛ ቀውስ እየፈጠሩ ነው ያሉት። አንደኛው የስርዓት አልበኝነት መገለጫው ይሄ ነው። በአራቱም አቅጣጫ በአማራ ክልል እገታዎች ለቁጥር በሚታክት መልኩ እየተፈጸሙ ነው ያሉት። እኔ ነኝ ያለ ማንም እየተነሳ እኔ ነኝ ጎበዝ ባይ የሚል እየተነሳ እያገተ ገንዘብ ይጠይቃል። የሚጠይቁት ገንዘብ ከፍተኛ ነው። በፊት በፊት ትንሽ አቅምም የሆነ ነገርም እንደው ይከፍላል ተብሎ የሚገመተው ነበር ይሄ ነገር የሚሆነው። አሁን አሁን ላይ እስከ ታችኛው ማህበረሰብ ድረስ በወረደ ደረጃ እገታና የገንዘብ ጥየቃ በክልሉ ላይ አደገኛ የሆነ ስርዓት አልበኝነትና ቀውስን ፈጥሯል። ይህ ነገር ደግሞ መንግስት እንደ መልካም አጋጣሚ እየተጠቀመው ነው ያለው። አንድም እኔን ባለመደገፋችሁ፣ እኔን ባለማገዛችሁ እየሆነ ያለ ነገር ነው። ይህንን የሚፈጽመው ፋኖ ነው በሚል አንድም ራሱ ባሰማራቸው አጋቾች ይህንን ተግባር እያስፈጸመ፣ ሌላው ደግሞ በራስ ተነሳሽነት እኔ ነኝ ጎበዝ ባይ የሚል በየአካባቢው ያለ ጎረምሳ የያዘውን መሳሪያ ይዞ ወንድ እውነተኞቹ ፋኖና ወንዶች ጫካ ወርዶ መንግስትን አይዋጋ የራሱን ማህበረሰብ እያገተ ገንዘብ የሚሰበስብ ዱርዬ በሰፊው ሞልቷል። ይህንን ነገር ደግሞ መንግስት እንደ መልካም አጋጣሚ እየተጠቀመው ነው ያለው። ህዝቡ ተማሯል። በፊት ገጠር ነበር። አሁን ከገጠር አለፈ ወደ ከተማ መጣ። ከተማ ላይም አልተቻለ። ክልሉን ጥሎ ወደ አዲስ አበባ መሸሽ ጀመረ ሰው። አዲስ አበባ ላይ ደግሞ ሲመጣ ደግሞ ሌላው በመንግስት የሚደገፈው አጋች ቡድን እያሳደደ አማራውን ማገት ነው፣ ገንዘብ መጠየቅ ነው። ይሄ እገታ እንደ ቀልድና እንደ ዝም ብሎ የሚወራ አይደለም። በእያንዳንዱ ቤት እያንኳኳ ያለ አደገኛ ችግርና አደገኛ ስርዓት አልበኝነት ነው። መንግስት ይህንን ህዝቡን ለማሳመን፣ ህዝቡን ለማሳመጽ፣ በፋኖ ላይ ያለው አመለካከት የተለየ እንዲሆን እንደ መልካም አጋጣሚ ለመጠቀም አሉኝ የሚላቸውን አማራጮችን ሁሉ አሟጦ እዚህ ላይ እየተጠቀመ ነው ያለው። ክልሉ ሙሉ በሙሉ ስርዓት አልበኝነት እንዲሰፍን በማድረግ ደረጃ መንግስት ትልቁን ድርሻ እየተወጣ ነው ያለው፣ እያገዘ ሁሉ ጭምር፣ ራሱን እያከናወነ ጭምር።
አብዛኛው ነገር በፋኖ ስም ነው እየተከናወነ። የፋኖ ስም ለማጥፋት፣ የፋኖ ስም ለማጠልሸት በሁለት መንገድ፣ አንድ መንግስት ራሱ እንዲደረግ ያደርጋል። በሌላ በኩል ደግሞ በክልሉ ያለ ወይ አርሶ ወይ ሰርቶ የማይበላ ዱርዬ በፋኖ ስም ይህንን ነገር እያከናወነ ነው ያለው። በዚህ መሀል ህዝብ ተጎዳ። አሳዛኙ ነገር መሬት ላይ ያለው ሀቅ ሰው ይታገታል። ከዚህም ከዛም ብሎ ገንዘብ ከፍሎ ይለቀቃል። ተለቆ ቤቱ ደግሞ ሲገባ የመንግስት ታጣቂዎች ይመጡና እንዴት ታገትክ? ለማን ነው ገንዘብ የሰጠው? ይህንን ጠቁም፣ ከጀርባ ማን አለ? ሌላ ስቃይ። በዚህ ታግቶ ገንዘብ ካላመጣ ይባላል። እሺ ብሎ ተለክቶ ተበድሮም ከዚህም ከዛም ብሎ ያለችውን ጥሪ ደግሞ አሳልፎ ሰጥቶ ሲወጣ ደግሞ ከውጭ የመንግስት ታጣቂ ወይ መንግስት ነኝ ባይ ደግሞ ይረከባል። እሱ ደግሞ እንዴት ልትወጣ ቻልክ? ለማን ነው ገንዘብ የሰጠው? ጠቁም። ሌላ አበሳ፣ ሌላ ቀውስ። ክልሉ በዚህ ነገር ላይ ህዝቡ ስልችት ብሎታል፣ ታክቶታል። ግልጽ የሆነ ዘረፋ፣ ግልጽ የሆነ እገታ በክልሉ ላይ በአደገኛ ሁኔታ እየተፈጸመ ነው ያለው። ይሄንን ሽሽት ደግሞ አማራው ወደ ከተማ፣ ወደ አዲስ አበባ፣ ወደ ተለያየ አካባቢ ደግሞ ሲሄድ የአገዛዙ ስርዓት ታጣቂዎች ሁሉ ማድረግ እንችላለን፣ ሁሉም የኛ ነው ባዮች ደግሞ ከመንግስት በላይ መንግስት የሆኑ ይይዙና ደግሞ ያሰቃዩታል። ይህ ህዝብ በስንቱ ነገር ይሰቃይ። መንግስት ይህንን አጋጣሚ ተጠቅሞ ለማስገድዶ ሰልፍ ላስወጣበት፣ አስገድዶ ሰልፍ ህዝቡ እንዲወጣ ለሚያደርግበት ምክንያት እንደ ገፊ ምክንያት ይሄ አይቆጠርም ወይ? ይሄ ነገር ማን ነው የሚያቆመው? በዚህ ጉዳይ ላይ የአክቲቪዝም ስራ የሚሰራው አንቂ ነን የሚለው ይሄ ነገር መላ እንዲበጅለት ይህንን ነገር በማውገዝ በዚህ ጉዳይ ላይ ስራ እየተሰራ ነው ወይ? ይህ ሁሉ ትግል፣ ይህ ሁሉ ሰቆቃ፣ ይህ ሁሉ ነገር እየተደረገ ያለው፣ ይህ ሁሉ ነገር እየሆነ ያለው ለህዝቡ አይደል? ህዝቡ ግን በዚህ ነገር ላይ ስቃይ እያየ ነው ያለው። ማን ነው በዚህ ጉዳይ ላይ ድምጽ እየሆነ ያለው? ማን ነው በዚህ ጉዳይ ላይ ለመፍትሄ የሚሆን ሀሳብ እያቀረበለት ያለው? ፋኖስ በዚህ ጉዳይ ላይ እንዲህ አይነት ድርጊትን የሚፈጽሙት ስሙን ለማጥፋት የማንም ዱርዬ እየተነሳ በፋኖ ስም ይህንን የሚያደርገው ላይ እርምጃ ለመውሰድ ተገቢውን ቅጣት ለመቅጣት ምን ያህል ስራስ ተሰርተዋል? ቁጥር አንድ ገፊ ምክንያት። ቁጥር ሁለት፣ በፋኖ ትግል ላይ የተፈጠረው መከፋፈልና እሱን ተከትሎ በደጋፊዎች የሚነዙ የመወነጃጀል አስቀያሚ ንግርቶችና ንግግሮች። ክልሉ ጦርነት ውስጥ ነው ያለው። ህይወታቸውን የሚገብሩ በየጫካው በየድሩ ቀን ከሌሊት እየተዋደቁ ነው ያሉት እውነተኛ ታጋዮች። ይህ በእንዲህ እንዳለ ግን ያለው አደረጃጀት ወጥ አለመሆን፣ አንዱን አንዱን ከዋናው ጠላት ከዋናው ካገዛዙ ስርዓት ባልተናነሰ ለመጠፋፋት የሚደረገው ትግልና እሱን ተከትሎ ደግሞ በደጋፊዎች በግራና በቀኝ የሚነገሩ ንግግሮች በትግሉ ላይ መጥፎ ጥላ እንዲያጠላ አድርጓል። ይሄ ሌላኛው ገፊ ምክንያት ነው ለህዝቡ። ይህን ለምን እንዳልኩ ቀጥዬ ከማነሱ ሀሳብ ጋር አገናኝቼ ገልጽላችኋል። አሁን ሰልፉ መንግስት በአስገዳጅነት ህዝቡ እንዲወጣ ነው ያደረገው። ህዝብ አልወጣም ቢል ያሉት መፍትሄ ሀሳቦች ምንድን ነው ብለን እንመርምር። በቃ ህዝብ አልወጣም ቢል ሊያምጽ ነው ማለት ነው። ሲያምጽ ከየትኛው ፋኖ አደረጃጀት ጋር ነው የሚያምጽው?
በረሃ ቢወርድ የትኛው ፋኖ ጋር ሊቀላቀል? የከሌ አደረጃጀት፣ የከሌ ፋኖ፣ የከሌ የከሌ ምናምን እየተባለ ባለበት ሁኔታ ሚዲያው አደረጃጀቱም ሁሉም በየራሱ ልክ በየራሱ ንግስናውን ጭኖ እየተንቀሳቀሰ ባለበት ሁኔታ ይሄ ህዝብ ምን ማድረግ ነው ያለበት? አሁን እንበልና ከአራቱ በአማራ ክልል ካሉ አቅጣጫዎች፣ አካባቢዎች ወይ ጎጃምን በለው ወይ ጎንደር ወይ ወሎ ወይ ሸዋ አንድ ቦታ ላይ አይ መንግስት ይሄን ሰልፍ ካልወጣ ብሎ ሲያስገድዱ ሰልፉን አልወጣም እንደውም እምቢ ብሎ እምቢ ለነጻነቴ ብሎ በረሃ ቢወርድ ከየትኛው ፋኖ ነው የሚቀላቀለው? ከየትኛው አደረጃጀት ነው የሚቀበለው? ተነስቶ ሄድስ የሚቀበለው ፋኖ ይሄንን የሚመጣውስ እንዴት ነው የሚያየው? እንዴት ነውስ የሚቀበለው? በአደባባይና በሚዲያው ላይ የሚነገረው ነገርስ ምንድን ነው? ጎበዝ፣ ጤናማ የሆነ ንግግር ነው የሚነገረው? ተስፋ ሰጪ የሆኑ ንግግሮች ናቸው የሚነገሩት? ጋዜጠኛ ነኝ፣ አንቂ ነኝ፣ በአማራ ጉዳይ ላይ የቻለኝን አስተዋጽኦ አደርጋለሁ የሚል በሙሉ ቲክቶክ ላይም ተመልከቱት፣ በትላልቅ ሚዲያው ላይም ይዩት። አብይ አህመድና መንግስቱን፣ አስተዳደሩን፣ ስርዓቱን ከመተቸት ስርዓቱ ላይ ህዝብ ለምን ብሎ እንዲጠይቅ መሰረታዊ ነጥቦችን አንድ ሁለት ሶስት ብሎ አስቀምጦ ከማንቃት መረጃዎችን ከመስጠት ይልቅ እየሆነ ያለው ነገር ምንድን ነው? የሆነውን የፋኖ እና የሆነ አደረጃጀትን በመደገፍ እና ባለመደገፍ አንዱ አንዱን ለመቃወም የሚሄድበት ርቀት፣ የሚያፈሰው ገንዘብ፣ ጉልበት ስታዩት አማራ ክልል ላይና ህዝቡ እየገጠመው ካለው ነገር ጋር ፈጽሞ የሚገናኝ አይደለም። ፈጽሞ። አንቂ ነኝ፣ ጋዜጠኛ ነኝ የሚለው ሌላ ታሪክ ውስጥ ሌላ ዓለም ውስጥ ነው ያለው። መሬት ላይ ያለው ህዝብ ግን ቁጥር አንድ ቅድም ባልኳችሁ በክልሉ በተፈጸመው ስርዓት አልበኝነት ቁም ስቅሉን እያየ አይ ይሄ ነገር እምቢ ለነጻነቴ፣ እምቢ ለማንነቴ፣ በቃኝ የመጣው ይምጣ ብሎ በረሃ ልውረድ ቢል ወይም ባለኝ አቅምና ባለኝ ሁኔታ ባለው አካባቢ ይሄ ላይ ራሱ ትግል ላድርግ ቢል በየትኛው እዝ ነህ? በየትኛው አደረጃጀት ነህ? የትኛው ኃይል ነህ? ሌላ ጥያቄ፣ ሌላ አበሳ። እዚህ ከአደረጃጀት ጋር በተያያዘ ብዙ ተብሏል፣ ብዙ ተነግሯል። እያደር ግን የምናየውና የምንሰማው ነገር የምታውቁት በተለይ በተለይ ካሉት አደረጃጀቶች ጋር ተያይዘው ከአደረጃጀቶቹ በላይ እርስ በርስ እዛ በረሃ ወርዶ ከሚዋደቁት የትኛውም አደረጃጀት ይሁን ከሆኑት በላይ ሚዲያ ላይ ደግሞ የሚነገረው ነገር እንዳያችሁት በግልጽ ስናወራ እስክንድርን በመደገፍ ላይ ወይም እስክንድርን እየደገፍን ነን ወይ በሱ የሚመራውን አደረጃጀት ድጋፍ እንሰጣለን ብለው የሚያስቡ ያሰቡትን ሀሳብ ከመደገፍ ይልቅ ዘመነን ካሴን ለማጥቃት፣ ዘመነን ካሴ ስሙን ለማጥፋት፣ ዘመነን ካሴን እንዳልነበር አድርጎ አደባባይ ላይ ለማስጣት የሚኬድበት ርቀት ገራሚ ነው፣ አስደንጋጭም ጭምር ነው። በተመሳሳይ መልኩ የዘመነ ደጋፊ ነን ወይ በዘመነ በኩል ያለውን አደረጃጀት ነው ለአማራ መፍትሄ የሚያስገኙ ብሎ የሚያስቡ የሚደግፉትን አደረጃጀትን ከፍ የሚያደርጉን ሀሳቦችን ከማምጣት ይልቅ በእስክንድርና በእስክንድር ዙሪያ ያለውን አደረጃጀት እንዳልነበረ አድርጎ እንዳልነበረ እንደው ነገ ሰው ሲገናኝ ምንስ ነገር ይፈጠር ይሆን የሚለውን ነገር በሙሉ ካለ ይሉኝታ አስቀርተው የሚለዋወጧቸውን ሀሳቦች እያየን በጣም የሚዘገኑ ናቸው። ለሰሚው ራሱ በሁለቱም ወገን አንዱ አንዱ ስም ለማጥፋት አንዱ አንዱ በስድብ ሰልጥነው ነው በሚዲያው ላይ የምናያቸው። ሀሳብ የለም፣ በስድብ ሰልጥነው በሁለቱም ወገን ሁለቱም ወገን አንዱን አንዱን ለመጣል አንዱን አንዱን በልጦ ለመገኘት በሚያደርገውን ትግል ይህ አገዛዙ ስርዓት እፎይታ ነው እየሰጠው ያለው። አንዳቸው በሁለቱም ጎራ ያሉት ልብ ብላችሁ ካያችሁ አንዳቸው በአብይ አህመድ ያገዛዝ ስርዓት ላይ እንደዚህ አይነት ብርታት የላቸውም፣ እንደዚህ አይነት ጥንካሬ የላቸው። ዘመንን የሚሳደቡ ዘመንን ለማዋረድ ዘመንን ለማጠልሸት በርትቶ በሚዲያ ላይ የምናያቸው አብይ አህመድና ያገዛዙን ስርዓት በዛው ልክ ሲያጥላሉ፣ በዛው ልክ እዛ ላይ የሚሆኑትን ነገር አይደለም ትንሽዬውን ነገር ሲያደርጉ አናያቸው። በተመሳሳይ መንገድ እስክንድር ነጋ ለመስደብ እስክንድር ነጋ እንዳልነበር አድርጎ ለመናገር ካለምንም ይሉኝታ ለሃይማኖትም ለሕሊና በሚሰቀጥጥ መልኩ እንዲሁ የሰው ልጅ እንዲናገራል እንዲህ ተብለን እስክንገረም ድረስ በሚያስችል ደረጃ በእስክንድር ላይ ሰልጥነው የምናያቸው አክቲቪስት በሉት፣ ጋዜጠኛ በሉት፣ ተንታኝ በሉት በአብይ አህመድና በአገዛዙ ስርዓት ላይ ትንፍሽ ሲል አናየው። አንዱ አንዱ ለመጣል እርስ በርስ የሚደረገው ትግል ለታምር ነው፣ ጉድ ነው። ይሄ ነገር ግን ስቃይ ውስጥ ላለው ህዝብ የአገዛዙ ስርዓት ሰልፍ አስገድዶ እንዲያስወጣው በዚህ ግባ በዚህ ሂድ ሲለው ይህንን እሺ ብሎ እንዲቀበል እንደ ገፊ ምክንያት አያገለግልም ወይ? ይህንንስ ነገር መመርመር የለብንም ወይ? በእነዚህ ጉዳዮች ላይ በድፍረት መነጋገር አንችልም? መቻል አለብን። ይህንን ነው ማውራት መቻል ያለብን። ይህንን ነው መነጋገር መቻል ያለብን። ለህዝቡ ስንቅ የሚሆን ለህዝቡ ተስፋ የሚሰጥ ህዝቡ ወደ ተፈለገው ነገር ውስጥ እንዲገባ የሚያስችል በጎ የሆኑ ገፊ ምክንያቶችን ከማበርከት ይልቅ ለመንግስት መጠቀሚያ እንዲሆን የበዙ ገፊ ምክንያቶች አሉ። እነዚህ ጉዳዮች በአግባቡ መመርመር መቻል አለባቸው፣ መጤን መቻል አለባቸው። የትኛውም ይሁን የፋኖ አደረጃጀት ቅድም ስናነሳው የነበረውን በክልሉ ላይ እየሰፈነ ያለው ስርዓት አልበኝነትና በፋኖ ስም እየተከናወኑ ያሉ ያልተገቡ ተግባሮች እሱን እንደማይወክሉ በመግለጽ ይህንን በሚያደርጉት ላይ ተገቢውን የሆነና ተመጣጣኝ የሆነ የእርምት እርምጃ ለመውሰድ ቁርጠኝነቱን ማሳየት አለበት የትኛውም የፋኖ አደረጃጀት ነው። ይህንንም ነገርም በግልጽ በአደባባይ ማሳወቅ መቻል አለበት። በተግባርም ማስመስከር መቻል አለበት። ይሄ ለህዝቡ ተስፋ ይሆናል። ሲቀጥል አደረጃጀቶችን በተመለከተ የግድ ከኔ ካልሆንክ የግድ ሁሉም ነገር በአንድ ካልሆነ በሚል ምክንያት ቢሆን የተሻለ ነው። ወደ አንድ አደረጃጀት መምጣት ከተበታተነ ትግል አንድ ወጥ የሆነ ትግል ለድል ያበቃል፣ ለድል ያደርሳል። ያ እስኪሆን ድረስ በረሃ ወርዶ ዋጋ ለመክፈል ሕይወቱን ለመሰዋት የወጣ በሙሉ ይጠቅማል፣ ይሆናል፣ ሕይወቴንም እየታደግኩኝ ባይሆንም ሕይወቴንም ቢሆን አሳልፌም እየሰጠው በዚህ መንገድ ብታገል ለአማራ ሕዝብ ለራሴም የተሻለኝን አደርጋለሁ፣ ከታሪክ ከተጠያቂነት እተርፋለሁ፣ እድናለሁ ብሎ በረሃ የወረደ የትኛውንም አደረጃጀት ክብርና እውቅና ሊሰጠው ይገባል። ቢያንስ በመከባበር ባለመገፋፋት ሁሉም በመስመሩ እንዲፈካ አንዱ ያንዱን ማክበር መቻል አለበት። በዛው ልክ ደግሞ መነጋገር፣ የጎንዮሽ ንግግር ማድረግ፣ በንግግር በውይይት ወደ ተሻለ ነገርና ወደ ትልቁ ነገር ማናችንም ወደምንፈልገው ወደ አንድ ወጥ ወደ ሆነው ነገር እንዲመጣ ሁሉም በጎ አስተዋጽኦን መወጣት መቻል አለበት። የግድ ከኔ ጋር ካልሆነ የግድ እኔ የምከተለውን ብቻ ተከተል። አንድ ዓመት ከምናምን ይኸው እያየን ነው ምን ደረጃ ላይ እንደደረሰ። ይሄ ማለት ግን በአሁኑ ሰዓት ለመንግስት አስጨናቂ የሆነ ድሉን እየተቃረበ መሆኑን ማሳያ የሆኑ እንቅስቃሴዎች በክልሉ እያየን ያለ ነው። መንግስትም ለዛም ነው ተጨንቆና ተጠቦ አስገድዶ የተለያዩ ገፊ ምክንያቶችንም እያቀረበ ቢሆንም በመደለልም ህዝብ በነቂስ ወጥቶ ፋኖን እንዲያወግዝለት እያደረገ ያለው። ይሄ የማይካድ ሀቅ ነው። ትናንትና በትንሽ ቀበሌዎች ጎጦች አካባቢ ይታይ የነበረው ከፍ ብሎ በከተማ፣ ከፍ ብሎ በክልል፣ ከፍ ብሎ በሀገር፣ ከፍ ብሎ በዓለም አቀፍ ደረጃ መነጋገሪያ ሆኗል። አሁን የአማራ የህልውና ትግል ጉዳይ ይሄ ትልቅ እድገት ነው። ደስም የሚያሰኝ ነገር ነው። ይሄ ነገር ልኩንና ደረጃውን ጠብቆ እንዲሄድ ደግሞ ቅድም ስናነሳቸው የነበሩ ነገሮች ሊታረሙ ይገባል። መፍትሄ ሊሰጣቸው ይገባል። ለዚህ ነገር ደግሞ ሁሉም የራሱን የመፍትሄ አካል አድርጎ ማቅረብ መቻል አለበት፣ እኔንም ጨምሮ ሁሉም በሰከነ መንገድ ትልቁን ህዝብን መሰረት ባደረገ መንገድ የራስን ጥቅም፣ የግለሰብን ጥቅም፣ የግለሰብን ፍላጎት፣ የግለሰብን የስልጣን ጥም፣ የግለሰብን ታይታነት፣ የግለሰብን አንቱ ባይነትን መሰረት ያደረገ መሆን መቻል የለበትም። በግራ በቀኝ እንደ ዳቦ እንደ ድፎ ዳቦ ከላይም ከታችም እየተቃጠለ ስላለው ህዝብ ሲባል አንዳንድ ጉዳዮችን በድፍረት መነጋገር እና በድፍረት ወደ መፍትሄ መምጣት መቻል አለብን። ይሄ ህዝብ ምን ይሁን? በስንቱ መከራውን እንዲህ የምናነሳቸው ሀሳቦች የማይወዱ ሰዎች ይኖራሉ። ይህንን ሀሳብ የማይወዱት ቅድም ያልኳቸው አይነት ሰዎች ናቸው። መንግስትን ለመቃወም ወገቤን የሚሉ፣ መንግስትን ለመቃወም አንዳች የሆነ ነገር ምንም የማይሉ፣ ምክንያት እንደሌለው፣ ሀሳብ እንደሌለው፣ ይሄ ትልቅ ህዝብ በቂ ምክንያት እንደሌለውና የአገዛዙን ስርዓት መሞገት የሚያስችል ምክንያቶችና ሀሳቦች እንደሌሉት አድርጎ አፋቸውን ለጉሞ እርስ በርስ ግን አንዱን አንዱን ለመወነጃጀል ጎብዞ የምናያቸው እንዲህ አይነቱ ሀሳብ አይመቻቸው። አዎ በአማራ ክልል ሰልፍ ተካሂዷል። ሰልፉ አስገዳጅ ነበር። አስገዳጅነቱ እንዳለ ግን ገፊ ምክንያቶች አልነበሩም። ቅድም ያነሳሁላችሁ ነጥቦች እንደ ህዝብ ጥያቄ የለውም ወይ? ህዝብ መንግስት እንዲለወጥለት ያለው መሰረታዊ ጥያቄ አለ። ያ እንዳለ ሆኖስ አሁን ላይ በክልሉ ህዝብ እንደ ህዝብ የገጠመው ፈተና የለም? ከዚህ ፈተና ውስጥ እንዲወጣ ደግሞ የሚያስችሉ ምቹ ሁኔታዎችን በመፍጠር ደረጃ ያሉ ሂደቶችን ስንገመግማቸው ደግሞ የራሳቸው የሆነ ችግሮች አሉባቸው። እነዚህን ችግሮች ነው በድፍረት መነጋገር ያለብን። እነዚህ ችግሮችን በድፍረት ካልተነጋገርና ካልተወያየንበት እዛው በዛው ነው የሚሆነው። ትግሉ የተራዘመ ነው የሚሆነው። የተራዘመ ትግል አሰልቺ ነው። በተራዘመ ትግል ደግሞ ይገኙ የነበሩ ውጤቶች ምን እንደነበሩ ማስረጃ ምክንያቶችን አንስተን መነጋገር እንችላለን። ስለዚህ ተመልካች አድማጮች እነዚህን ሀሳቦች እስኪ ተነጋገሩበት፣ ተወያዩበት። እስኪ ስርዓቱ ላይ የአገዛዙ ስርዓት ላይ ይበርቱ፣ ዘመነ ላይ የሚበረቱ ሰዎች፣ እስክንድር ላይ የሚበረቱ ሰዎች፣ መከታው ላይ የሚበረቱ ሰዎች ያው በክፉም በደጉም ስማቸው በጉልህ ስለሚነሳ ነው የእነዚህን ወንድሞቻችን ስም አንስቼ እየተናገርኩ ያለሁት። የተለየ ዓላማ ኖሮኝ አይደለም። በእነዚህ ወንድሞቻችንና ስማቸውን ባልጠሯቸው ላይ የሚሰለጥኑ አፎች፣ ስድቦች መስመር የያዙና በእውነትና በምክንያት በተደገፈ መልኩ አማራው ደግሞ እውነትና ምክንያት በቂ ከበቂ በላይ አለው። እነዚህ ከበቂ በላይ የሆኑ እውነትና ምክንያቶችን በመያዝ የአብይን አስተዳደር በማጋለጥ ዓለም አቀፉ ማህበረሰብ እንዲሁም ለአማራውን ብቻም እኮ አይደለም፣ በኢትዮጵያ ውስጥ ሌላውም ህዝብ አለ እኮ ሊረዳው በሚችል በልኩ እንቅስቃሴ መደረግ መቻል አለበት። የእርስ በእርሱ የሆነው ፍትጊያው ማብቃት መቻል አለበት። እውነት ዛሬ ላይ መንግስት አስገድዶ የሚሆን ደልሎ የሚሆን ቅድም ባልኳችሁ ገፊ ምክንያቶች የሚሆን በሌላ የአማራ ህዝብ ወጥቶ እንዲህ በነቂስ መንግስትን ተቀብሎ ሰልፍ መውጣት ነበረበት? ከደረሰበት በደል አንጻር አልነበረም። ግን ይህ ህዝብ ምን ያርግ? ቅድም በገለጽኩላችሁ ምክንያቶች እንደዚህ አይነቱ ነገሮችን መነጋገር መወያየት መቻል አለብን። ተመልካቾች ጊዜያችሁን አልሻማባችሁ። እስኪ በዚህ ሀሳብ ዙሪያ ላይ እናንተም ከአካባቢያችሁ ተነጋገሩበት፣ ተወያዩበት፣ ወደ መፍትሄ ሀሳብ የሚያቀርቡ ነገሮችን አምጡ፣ እንነጋገርበት በሰለጠነ መልኩ። ዋናው ማጠንጠኛ እንደዚህ አይነት ያልተገቡ ገፊ ምክንያቶችን የምናስቀርበትና የሚገቡ ጉዳዮችን ደግሞ ወደፊት በማምጣት ትግሉ የተራዘመ ሳይሆን ባጠረ መልኩ ሁላችንም ነፃነታችንን የምናውጅበትን ጊዜ እንድናቀርብ ጭምር ነው። የአገዛዙም ስርዓት ለፈጸመው በደልና ወንጀል ደግሞ በልኩ ተጠያቂ እንዲሆን ለማድረግ ነው። ይህ እንዲሆን ደግሞ ከተፈለገ ቅድም ያልኳችሁን ነገሮችን በግልጽ መነጋገር መወያየት መቻል አለብን። የዛሬ መሰናዶ ይሄንን ይመስላል። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩ።